ርዕሰ ዜና። በመንግስት እርምጃ የተፈጸሙ አንዳንድ እስሮች ሰብአዊ መብት የጣሱ መሆናቸውን ኮሚሽነር ዶክተር ዳንኤል በቀለ ገለጸ። የአማራ ክልል ፖሊስ ኮሚሽነሩ ተኮላ አይፎክሩ የስራ መልቀቂያ አስገብተዋል በሚል እየተሰራጨ ያለው መረጃን አስተባበለ። ፍርድ ቤት በ10 ሺህ ብር እንዲፈቱ የወሰነላቸው ጋዜጠኞች ከእስር ሳይፈቱ ቀሩ። ከህወሓት ጋር ወደ ሰላም ድርድር የመምጣት ሂደት ውስብስብ መሆኑን መንግስት አስታወቀ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ማክሰኞ የግንቦት 30 ቀን 2014 አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አሁን በቀዳሚነት ወደ ተመረጠው ዜና አልፋለሁ። በህግ ማስከበሩ የተፈጸሙ እስሮች ሰብአዊ መብትን የጣሱ መሆናቸውን ኮሚሽነር ዶክተር ዳንኤል በቀለ ገለጹ። ከአባይ ቴሌቪዥን ጋር ቆይታ ያደረጉት የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ በመንግስት የህግ ማስከበር እርምጃ የተፈጸሙ እስሮች ያለ ፍርድ ቤት ትዕዛዝ የተካሄዱና ሰብአዊ መብት የጣሱ ናቸው ሲሉ ገልጸዋል። ካሰኝርጋ ዝርዝሩን ይዟል።
መንግስት በመላ ሀገሪቱ የህግ ማስከበር ዘመቻ መጀመሩን በመግለጽ በርካታ ቁጥር ያላቸው ዜጎች በቁጥጥር ስር ማዋሉን እየገለጸ ይገኛል። በዚህ መንግስት የህግ ማስከበር ባለው እርምጃም ወደ 19 የሚደርሱ የመገናኛ ብዙኃን ባለሙያዎችን ጨምሮ በጦርነቱ ወቅት የመንግስትን ጥሪ ተቀብለው የዘመቱ ግለሰቦችን መያዛቸውን መረጃዎች ይጠቁማሉ። ከዚህ መንግስት የህግ ማስከበር እርምጃ ካለው ጉዳይ ጋር በተያያዘ ታዲያ ከአባይ ቴሌቪዥን ጋር ቃለ ምልልስ ያደረጉት የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ በህግ ማስከበሩ የተፈጸሙ እስሮች ያለ ፍርድ ቤት ትዕዛዝ የተፈጸሙና ሰብአዊ መብትን የጣሱ ናቸው ሲሉ ገልጸዋል።
አዎ፣ መንግስት በማንኛውም አይነት ወንጀል የተጠረጠረን ሰው በህጋዊ መንገድ ብቻ ነው በቁጥጥር ስር ሊያውል የሚገባው እንጂ ከህጋዊ ስርዓት ውጪ የሚፈጸም ሰውን በቁጥጥር ስር የማዋል ተግባር ህገወጥ ነው፣ የሰብአዊ መብት ጥሰት ነው። በህጋዊ መንገድ አንድን ሰው በቁጥጥር ስር ማዋል ማለት የፍርድ ቤት ትዕዛዝ መኖር አለበት። የፍርድ ቤት ትዕዛዝ በአግባቡ ሊሰጠው ለተጠረጠረውና ለሚታሰረው ሰው ማለት ነው ሊሰጠው ይገባል። ፖሊስ የሚታሰርበትን ምክንያት ሊያሳውቀው ይገባል። በእስሩ ወቅት ደግሞ ሊጠበቁ የሚገቡ መብቶች አሉ። ቃሉን ለመስጠት እንደማይገደድ ጭምር ማሳወቅን ጨምሮ ማለት ነው። ከዛም የተጠረጠረው ሰው ወደ መደበኛ የሚታወቅ የእስር ቦታ መወሰድ አለበት። ከዛ ለቤተሰቦች ደግሞ እንዲያውቁ መደረግ አለበት እና አሁን በበርካታ እስሮች ላይ ይሄ ሳይፈጸም ተመልክተናል።
መንግስት ህግ የማስከበር እርምጃ በሚወስድበት ወቅት የዜጎችን ሰብአዊ መብት ባከበረና ህጋዊ አሰራርን በተከተለ መልኩ መሆን ነበረበት ያሉት ኮሚሽነር ዶክተር ዳንኤል በቀለ የጸጥታ አካላት ተገቢ የሆነ አካሄድ እየተከተሉ አይደለም ሲሉም አክለው ተናግረዋል።
ከፍተኛ ቁጥር ያላቸው ሰዎች በዚህ ደረጃ እስር መፈጸሙ፣ በተለይም ደግሞ አብዛኛው እስር ያለ ፍርድ ቤት ትዕዛዝ መፈጸሙ፣ እንዲሁም የተወሰኑት ታሳሪዎች አሁን እንደገለጽከው መደበኛ ባልሆነ የእስር ቦታ ተወስደው መታሰራቸው፣ እንዲሁም ደግሞ እስሩ በኢትዮጵያ የሚዲያ ሕግ መሰረት ለምርመራ ተብለው ሊታሰሩ የማይገባቸውን አይነት ታሳሪዎች የጨመረ መሆኑ፣ ይህም ማለት የጋዜጠኞችና የሚዲያ ሰራተኞችን እስር ማለት ነው። ምክንያቱም በሚዲያ ሕጉ መሰረት ጋዜጠኞችና ሚዲያ ሰራተኞች በሚዲያ አማካኝነት ለተፈጸመ ወንጀል፣ ተፈጽሟል ለሚባል ወንጀል የቅድመ ክስ እስር እንደማይኖር በሕግ ተደንግጎ እያለ የዚህን አይነት እስር መፈጸሙ፣ በአጠቃላይ እነዚህ ሁሉ ነገሮች የሰብአዊ መብት አያያዝ ላይ ትልቅ ስጋት የፈጠሩ ናቸው።
በመጨረሻም ኢሰመኮ ይህን ጉዳይ እየተከታተለ መሆኑን የገለጹት ኮሚሽነሩ ህብረተሰቡም ሆነ ሁሉም ባለድርሻ አካላት ለህግ ማስከበርና ለሰብአዊ መብቶች አያያዝ በጋራ መታገል እንዳለበት ኮሚሽነሩ ዶክተር ዳንኤል በቀለ መልእክት አስተላልፈዋል።
ስጋት አለ። ነገር ግን የእኛ ኮሚሽን ብቻ ሳይሆን ሁሉም ኢትዮጵያውያኖች የበኩላቸውን ጥረት በማድረግ፣ የመንግስት ጸጥታ አስከባሪዎች ደግሞ ተግባርና እንቅስቃሴያቸውን በሙሉ በህጋዊና ሰብአዊ መብቶች መርህ ላይ ተመስርተው በመስራት ወደ ትክክለኛው መስመር መሄድ መቻል አለብን ብዬ አስባለሁኝ። የገጠመንንም እንቅፋቶችና መሰናክሎች እንደማንወጣቸው አይነት ችግር አድርጎ ማሰብ ትክክል አይመስለኝም።
አዲሱ የበጀት ድልደላ ዝቅተኛውን የህብረተሰብ ክፍል ያላገናዘበ እንደሆነ በፓርላማ አባላት ተጠየቀ። የህዝብ ተወካዮች ምክር ቤት የ2015 ረቂቅ በጀትን በሚመለከት በገንዘብ ሚኒስቴር በኩል ቀርቦ በዛሬው ዕለት ውይይት ተደርጎበታል። የረቂቅ በጀት ሪፖርቱን ያደመጡት የምክር ቤቱ አባላትም የበጀት ድልደላው የታችኛውን የህብረተሰብ ክፍል ያላገናዘበ ነው በማለት ጥያቄ ያነሱ ሲሆን፣ በጦርነትና በድርቅ የተጎዳውን ኢኮኖሚ ለመደጎምም በግልጽ አለመቀመጡን ሌላኛው በምክር ቤቱ ጥያቄ ያስነሳ ጉዳይ ሆኗል። ዳሩሰላም ተሾመ ተጨማሪ አላት።
የሚኒስትሮች ምክር ቤት የፌዴራል መንግስት የ2015 ዓ.ም የበጀት ረቂቅን በመወያየት ከ776 ቢሊዮን ብር በላይ የረቂቅ በጀት ውሳኔዎችን በማሳለፍ ከቀናት በፊት ለሕዝብ ተወካዮች ምክር ቤት መምራቱ ይታወቃል። ይህ ረቂቅ በጀት ታዲያ በዛሬው ዕለት ለሕዝብ ተወካዮች ምክር ቤት ቀርቦ ውይይት ተደርጎበታል። የገንዘብ ሚኒስትሩ አቶ አህመድ ሽዴ የበጀት ረቂቁን ዝርዝር ሪፖርት ለምክር ቤቱ በጽሁፍ አቅርበው አሰምተዋል።
የሚኒስትሮች ምክር ቤት በ2015 በጀት ዓመት ረቂቅ የፌዴራል መንግስት በጀት ላይ ተወያይቶ በጀቱን መደገፉ የሚታወስ ነው። በዚህ መሰረት በጀቱ ስራ ላይ እንዲውል የተከበረው ምክር ቤት እንዲያጸድቀው ቀርበዋል። ይህን ተደግፎ የቀረበውን የ2015 የፕሮግራም በጀት የተከበረው ምክር ቤት እንዲያጸድቀው በአክብሮት እጠይቃለሁ።
የቀጣይ ዓመት አዲሱን ረቂቅ በጀት ሪፖርትን የተመለከተው ምክር ቤቱ የበጀት ድልድሉ የታችኛውን የህብረተሰብ ክፍልን ያላገናዘበ እንደሆነ ጥያቄዎችን አንስቷል።
በክራይ በተመሳሳይ ነገሮች ነው እየወጣ ያለው። ድህነት ከሚቀንሱ መስሪያ ቤት ወደታች ሲወርድም ክልል ላይም ተመሳሳይ ነገር ነው የሚኖረው። ዞን የሌላቸው ክልሎች ሊኖሩ ይችላሉ። ወደ ወረዳም ሲወርድ እታች ድህነቱ ያለበት አካባቢ ትኩረት ካላደረግን ልንሻገር እንችላለን ወይ የሚል ጥያቄ ነው ያለኝ።
ወደ ክልል የተደረገው ድጎማ ከአምናው ቅናሽ ታይቷልና በዋናነት ህብረተሰቡ እታች ነው ያለው፣ አገልግሎቱም እታች ነው ያለው የሚል እምነት አለኝ። እነዚህ ላይ ያሉ ተቋማት መዋቅሮች መኖር ይገባል። በእርግጥም አሰራሩ በዛ ነው ፍሎ የሚያደርገው፣ ግን ደግሞ መልካም አስተዳደር ችግርም እታች ሰፊው እየተነሳ ነው ያለው እና እታች ያሉ ወረዳ ላይ የስቴሽነሪ ወረቀት መግዛት እንኳን የማይቻልበት የአመቱ ደሞዝ በጥቅምት ላይ እያለቀ ያለበት ሁኔታ ነው ያለው እና ይሄንን ችግር ለመቅረፍ ምን ስትራቴጂ ወር ደግሞ ምን ታቅዷል?
አባላቱ አክለውም አጠቃላይ የበጀት ድልድሉ በጦርነትና በድርቅ የተጎዳውን ኢኮኖሚ ለመጠገን የሚያስችል ሆኖ እየተቀረጸ አለመሆኑን በመግለጽም የመሰረታዊ ሸቀጦችን እጥረት ከመቅረፍ አንጻርም በሪፖርቱ ላይ በግልጽ አለመቀመጡን ጠይቀዋል።
አጠቃላይ ያለው ችግር የጦርነት፣ የድርቅ፣ ሌሎችም ችግሮች እንዳሉ ይታወቃል እና ነገር ግን አሁን ታች ወረድ ብለን በምናይበት ጊዜ ወረዳዎች ላይ አሁን መንገድ መስራት፣ ትምህርት ቤት መገንባት፣ የጤና ተቋማትን መገንባት እንዲህ እንዲህ አይነት ነገሮች በጣም በጣም ችግር ላይ የሆነ ስለሆነና
ሚኒስቴር መስሪያ ቤቱ በተለይ የመሰረታዊ ፍጆታ ሸቀጣሸቀጦችን ዋጋ ለመቀነስ አስቻይ የሚሆን ልዩ ስልት ምን ቀይሷል? አሁን ቀደም ሲል እንደተገለጸው 36.6% የሚደርስ የዋጋ ግሽበት በእነዚህ መሰረታዊ ሸቀጦች ጋር አለ ተብሏል የሚያዝያ ወር። በቀጣይስ የህዝቡን የኑሮ ሁኔታ ከሰቆቃ ማውጣት የሚያስችል ይሄ በጀት በተለየ ሁኔታ ምን ያህል አበርክቶ ይኖረዋል? አጠቃላይ የድህነት ምጣኔውን በመቀነስ ረገድስ ምን ያህል ድርሻ ይኖረዋል?
ውድ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የምሽት አውደ ዜና መረጃችን ነው። አሁን ደግሞ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ራሄል አንሙትና ዳሩሰላም ተሾመ መረጃዎቹን እንደሚከተል ያደርሱናል።
የአማራ ክልል ፖሊስ ኮሚሽነር ተኮላ አይፎክሩ የስራ መልቀቂያ አስገብተዋል በሚል እየተሰራጨ ያለውን መረጃ አስተባበለ። የአማራ ክልል ፖሊስ ኮሚሽነር ተኮላ አይፎክሩ በፋኖ ላይ እስርና ማዋከብ እየተፈጸመ ነው በሚል መልቀቂያ አስገብተዋል የሚሉ ጽሁፎች በማህበራዊ የትስስር ገጾች ሲሰራጩ ከርመዋል። የክልሉ ፖሊስ ኮሚሽን ጉዳዩን አስመልክቶ በሰጠው ምላሽ ሰሞኑን በተለያዩ የማህበራዊ ትስስር ገጾች የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩን በሚመለከት ሀሰተኛ መረጃዎች እየተሰራጩ ተመልክተናል ብሏል። ተቋማችንን ሆነ ከፍተኛ አመራሮቻችንን በተመለከተ በተደጋጋሚ ሀሰተኛ መረጃዎች ሲፈበረኩ ይህ አዲስ አይደለም ያለው ኮሚሽኑ አወናባጆቹ ያላቸው አካላት የተቋሙን የዓላማ አንድነት ለማናጋት የሚፈጥሩት ብዥታ ነው ሲል መረጃው ሀሰተኛ መሆኑን ገልጿል። ኮሚሽነር ተኮላ አይፎክሩ ሀሰተኞች ህዝቡን ለማደናገር እንደሚሉት የስራ መልቀቂያ አላስገቡም ያለው ኮሚሽኑ በመደበኛ የስራ ገበታቸው ላይ እንደሚገኙም አክሏል። ኮሚሽነሩ ተቋሙ በአደረጃጀት፣ በሰው ኃይል ግንባታ፣ በቴክኖሎጂ፣ በአጠቃላይ ዘመኑን የዋጀ የህዝቡን ሰላምና ደህንነት ማስጠበቅ የሚችል አደረጃጀት እንዲኖረው የሪፎርም ስራዎችን ከባልደረቦቻቸው ጋር በትጋት እየሰሩ ነው ብለዋል።
በአፋር ክልል በኩል በህገወጥ መልኩ ወደ ትግራይ ክልል ሲጓጓዝ የነበረ ከ5000 ሊትር በላይ የሚገመት ነዳጅ ተያዘ። በአፋር ክልል በኩል ወደ ትግራይ ክልል ሲጓጓዝ የነበረ ከ5000 ሊትር በላይ የሚገመት ህገወጥ ነዳጅ በቁጥጥር ስር ውሏል። በአፋር በኩል ወደ ትግራይ ክልል የሰብአዊ ድጋፍ ይዘው የሚጓዙ ከባድ የጭነት መኪኖች ከተፈቀደላቸው ውጪ ነዳጅ ለማሳለፍ ሲሞክሩ በ2 ቀናት ውስጥ ከ20 መኪኖች ከ5000 ሊትር በላይ የሚገመት ነዳጅ መያዙን የሰርዶ ጉምሩክ ኬላ ዛሬ አስታውቋል። በሌላ በኩል የአፋር ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አቶ አወል አርባ በኢትዮጵያ የጣሊያን አምባሳደር ከሆኑት አጎስቲኖ ፓልሴ ጋር በወቅታዊ ጉዳዮች ዙሪያ መወያየታቸው ተገልጿል። በውይይቱ የጣሊያን ኤምባሲ ካውንስለር አሪያና ካታላኖ፣ የፖለቲካ ዘርፍ ኃላፊ እንዲሁም የጣሊያን የልማት ትብብር ኃላፊም ተገኝተዋል። ህወሓት በአፋር ክልል ባካሄደው ወረራ ምክንያት ከቤት ንብረታቸው የተፈናቀሉ ዜጎች ስለሚረዱበት ሁኔታና በወቅታዊ ጉዳዮች ላይ ምክክር መደረጉን ከአፋር ክልላዊ መንግስት ኮሚኒኬሽን ጽሕፈት ቤት ያገኘነው መረጃ ያመለክታል። ባለስልጣኑ የኢትዮጵያ አገር በቀል እውቀት ዩኒቨርሲቲ በሚል ስያሜ የተቋቋመ ተቋም እንደሌለ አስታወቀ። የኢትዮጵያ አገር በቀል እውቀት ዩኒቨርሲቲ በሚል ስያሜ የተቋቋመ ተቋም አለመኖሩን የኢፌዴሪ ትምህርትና ስልጠና ባለስልጣን አስታውቋል። ባለስልጣኑ ጉዳዩን አስመልክቶ ባወጣው መግለጫ ማንኛውም የከፍተኛ ትምህርት ተቋም መቋቋም የሚችለው በአዋጅ ቁጥር 1152/2011 እና በሚኒስትሮች ምክር ቤት ደንብ ቁጥር 515/2011 መሰረት ከፌዴራል የትምህርትና ስልጠና ባለስልጣን ፈቃድ ሲያገኝ ብቻ መሆኑን አስገንዝቧል። ይሁን እንጂ የኢትዮጵያ አገር በቀል እውቀት ዩኒቨርሲቲ በሚል መጠሪያ ስያሜ ግንቦት 29 ቀን 2014 ዓ.ም እንደተቋቋመ የሚገልጽ መልእክት በማህበራዊ ድረገጽ እየተዋወቀ እንደሚገኝ ባለስልጣኑ ጠቁሟል። የኢትዮጵያ አገር በቀል እውቀት ዩኒቨርሲቲ በማለት ራሱን እያስተዋወቀ የሚገኘው ይህ ተቋም ከባለስልጣኑ ምንም አይነት ፈቃድ ያልተሰጠው መሆኑም ተመላክቷል። ስለሆነም ከጉዳዩ ጋር በተያያዘ ማንኛውም የህብረተሰብ ክፍል አስፈላጊውን ጥንቃቄ እንዲያደርግ ባለስልጣኑ በጥብቅ አሳስቧል። በቀጣይ አስፈላጊውን ማጣራት በማድረግ ህጋዊ የማስተካከያ እርምጃ እንደሚወስድ መግለጹንም ከባለስልጣኑ ያገኘነው መረጃ ያመለክታል።
የሪል ስቴት ቤቶች ገዥና ሻጮችን በቀላሉ ለማገናኘት የሚያስችል ዘመናዊ አሰራር ይፋ ተደረገ። ዛይን ኢንተሪየር ዲዛይንና የፊኒሽንግ ስራ ድርጅት በኢትዮጵያ የሪል ስቴት ቤቶችን ለመግዛት የሚስተዋለውን መጉላላት ለመቅረፍና ገዢዎችንና ሻጮችን በቀላሉ ለማገናኘት የሚያስችል ዘመናዊ ዲጂታል አሰራር ይፋ ማድረጉን አስታውቋል። በቤቶች ውስጥ ውበትና የፊኒሽንግ ስራ ላይ ተሰማርቶ የሚገኘው ድርጅቱ ያስጀመረው አዲስ አሰራር የቤት ገዢዎችንና ሻጮችን ከማገናኘት በተጨማሪ ቤት ገዢዎች በሚፈልጉት ዲዛይን የኢንተሪየርና የፊኒሽንግ ስራ የሚያከናውን በመሆኑ ተመራጭ መሆኑን የድርጅቱ መስራቾች ተናግረዋል። የዛይን ኢንተሪየር ዲዛይንና የፊኒሽንግ ስራ መስራቾች አቶ ቸርነት ተካና ሳምራዊት ሽፈራው በዛይን ብሪጅ ማስጀመሪያ መርሃ ግብር ላይ በሰጡት መግለጫ ድርጅታቸው ይፋ ያደረገው የሪል ስቴት ቤቶች ሽያጭና ግዢዎችን የሚያገናኘው አሰራር በዚህ ሂደት የሚታየውን ክፍተት ይሸፍናል ብለዋል።
ስለዚህ ዛይን ብሪጅ more of የሚያተኩረው real estate dealer ኦችንና ሙሉ የሚገዛውን አካል፣ የሸማቹንና የሚገዛውን አካል ለማገናኘት የተመሰረተ ድርጅት ነው። ከዛ በኋላ ይሄንን gap fill አድርገን ሙሉ የራሱ website platform ያለው ድርጅት ነው። Website ኣችን ላይ everything with cost፣ በአይነቱ፣ በመጠኑ፣ በምትፈልጉት ዋጋ ማግኘት የምትችሉበት platform ነው የሚሆነው ዛይን ብሪጅ። ስለዚህ ከዛ በኋላ communicate አድርጋችሁን በእኛ sales ኦች onsite ያለውን ነገር በምትፈልጉት፣ ለምሳሌ አንድ ሰው ጀሞ አካባቢ ወይም ሲኤምሲ አካባቢ እፈልጋለሁ ቤት ቢል ቀጥታ ሲኤምሲ አካባቢ with location ራሱ search አድርጎ ሙሉ platform ኡ ራሱ ይመራዋል ማለት ነው። Website ኡ ላይ website platform ኡን በደንብ እየተንቀሳቀስንበት ያለ ነገር ነው የሚሆነው።
በዚህ አጋጣሚ ደግሞ real estate ኦች፣ real estate developer ኦች ወደኛ መጥተው የራሳቸውን ቤት በእኛ platform ቢሸጡ የበለጠ ተጠቃሚ ይሆናሉ ብለን እናስባለን። Obviously ደግሞ በደንብም ብዙ real estate ኦች involve ያደርጉበታል ብለን እናምናለን።
Customer እኛ ጋር ለምን ይመጣል ከተባለ እኛ ጋር የሚመጡበት ዋናው point ሁሉም almost እኛ ባጠናነው ጥናት መሰረት 98% የሚሆነው ሰው ከ real estate ም ይሁን ከግለሰብ ቤት ከገዛ በኋላ በሚፈልገው መልኩ እንደ አቅሙ አድሶ አስተካክሎ ነው የሚኖርበት ወይ የሚሸጠው ወይ የሚያከራየው ማለት ነው። ስለዚህ ዛይን ብሪጅ የዛይን ኢንቴሪየር sister company እንደመሆኑ መጠን ቤቱን ከገዙ በኋላ further renovate ማድረግ ቢፈልጉ በደስታ renovate ስለምናደርግላቸው ተመራጭ ያደርገናል ብለን እናስባለን።
ፍርድ ቤት በ10 ሺህ ብር እንዲፈቱ የወሰነላቸው ጋዜጠኞች ከእስር ሳይፈቱ ቀሩ። የፌዴራል የመጀመሪያ ደረጃ ፍርድ ቤት ጋዜጠኛ ተመስገን ደሳለኝ፣ ሰለሞን ሹምዬና መዓዛ መሐመድ እያንዳንዳቸው የ10 ሺህ ብር ዋስትና በማስያዝ ከእስር እንዲለቀቁ ትዕዛዝ ሰጥቷል። ይሁንና ፖሊስ ባቀረበው የይግባኝ ጥያቄ መሰረት ጋዜጠኞቹ ከእስር ሳይለቀቁ ቀርተዋል። በሌላ በኩል ፍርድ ቤቱ ፖሊስ በጋዜጠኛ ያየሰው ሽመልስና በመስከረም አበራ ላይ ያካሄደ ነው ላለው ምርመራ ተጨማሪ 6 ቀናት ፈቅዷል። ኃይለማርያም ተገኝ ተጨማሪውን ይዟል።
ከቅርብ ዓመታት ወዲህ በሀገራችን በጋዜጠኞች ላይ የሚፈጸሙ ያልተገቡ እስሮች የፕሬስ ነጻነቱ ላይ አሉታዊ ተጽዕኖ እንዳይፈጥሩ ስጋታቸውን በመግለጽ መንግስት በጋዜጠኞች ላይ እየፈጸመ ነው ያሉትን እስርና ማዋከብ እንዲያቆም ዓለም አቀፍ የጋዜጠኞች መብት ተሟጋቾች ማሳሰባቸውን ቀጥለዋል። ከሳምንታት በፊት ለእስር የተዳረጉ ጋዜጠኞች ጉዳያቸውን በፍርድ ቤት እየተከታተሉ ሲሆን ከነዚህም መካከል ጋዜጠኛ ተመስገን ደሳለኝ፣ ጋዜጠኛ መዓዛ መሐመድ እና ሰለሞን ሹምዬ በዛሬው ዕለት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት እየቀረቡ ሲሆን በዚህም እያንዳንዳቸው በ10 ሺህ ብር ዋስትና እንዲለቀቁ ተወስኖላቸዋል። የፍርድ ቤቱን ውሳኔ ተከትሎ ጋዜጠኞቹ የዋስትናውን ሂደት ያስጀመሩ ቢሆንም ፖሊስ በዋስትና እንዳይለቀቁ ይግባኝ በመጠየቁ ከእስር ሳይለቀቁ ቀርተዋል። ዛሬ ረፋድ 4 ሰዓት ላይ በዋለው ችሎት በዋስ እንዲለቀቁ ትዕዛዝ የተሰጠላቸው ቢሆንም ፖሊስ ባቀረበው የይግባኝ ጥያቄ ከሰዓት በኋላ ተቀጥሮ እንደነበር ታውቋል። ይሁንና በከሰዓቱ ችሎት ዳኛ ባለመኖሩ ምክንያት የጋዜጠኞቹ ጉዳይ ነገ ጠዋት ላይ እንደሚታይ ተገልጿል። የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ እንዲሁም ጋዜጠኛ መዓዛ መሐመድና ሰለሞን ሹምዬ በተለያዩ የመገናኛ ዘዴዎች ሁከትና ብጥብጥ እንዲነሳ ሲቀሰቅሱ ነበር የሚል ተመሳሳይ ይዘት ያለው ክስ ቀርቦባቸዋል። በሌላ በኩል የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ወንጀል ችሎት የመምህርት መስከረም አበራና የጋዜጠኛ ያየሰው ሽመልስን ጉዳይ በዛሬው ዕለት የተመለከተ ሲሆን ፖሊስ በተጠርጣሪዎቹ ላይ ተጨማሪ የ6 ቀናት እንዲሰጠው ፍርድ ቤቱን መጠየቁን ተከትሎ 6 ተጨማሪ የምርመራ ቀናትን መፍቀዱም ታውቋል። መንግስት ጋዜጠኞችንና የማህበረሰብ አንቂዎችን ህጋዊ መንገድን ባልተከተለ መንገድ እያሰረና እያፈነ ነው የሚል ክስ ቢቀርብበትም ከሰሞኑ በዚህ ጉዳይ ላይ ምላሽ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ መንግስት ማንንም አላፈነም ሲሉ የሚቀርብበትን ውንጀላ አስተባብለዋል።
ከህወሓት ጋር ወደ ሰላም ድርድር የመምጣት ሂደቱ ውስብስብ መሆኑን መንግስት አስታወቀ። የጠቅላይ ሚኒስቴር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ትናንት በወቅታዊ ጉዳዮች ዙሪያ ለውጭ ጋዜጠኞች በሰጡት ማብራሪያ ህወሓት ቀጣይ የዝናብ ወቅት እየመጣ ባለበት በዚህ ወቅት ለሌላ ጦርነት እየተዘጋጀ መሆኑን ጠቁመዋል። በሌላ በኩል ከህወሓት ጋር ወደ ድርድርና ሰላም የመምጣቱ ሂደት ውስብስብ እንደሆነ የጠቅላይ ሚኒስቴር ፕሬስ ሴክሬታሪያት ተናግረዋል። ሰላማዊት ወንደሰን ዝርዝሩን ይዛለች።
የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ትላንት በወቅታዊ ጉዳዮች ዙሪያ ለውጭ ጋዜጠኞች በሰጡት ማብራሪያ በፈረንጆቹ 2021 ሐምሌ ወር ጀምሮ እስከ 2022 ግንቦት ወር መጨረሻ ድረስ 2.1 ቢሊዮን ጥሬ ብር ወደ ትግራይ ክልል መላኩን ተናግረዋል። ከዚህ ባለፈ 87 ሺህ ሜትሪክ ቶን የሰብአዊ እርዳታ ምግብና ከ783 ሺህ ሊትር በላይ ነዳጅ መላኩንም ነው የገለጹት። በተጠቀሱት ጊዜያት 217 ሺህ ኪሎ ግራም በላይ የሕክምና መድኃኒቶች እንዲሁም መጠለያ ግብዓቶችን ጨምሮ 130 ሺህ ኪሎ ግራም ምግብ ነክ ያልሆኑ የሰብአዊ ድጋፎች መላካቸውንም ነው የጠቆሙት። ይሁንና ህወሓት ቀጣይ ዝናብ ወቅት እየመጣ ባለበት በዚህ ወቅት ለሌላ ጦርነት እየተዘጋጀ ነው ያሉት ቢለኔ ህዝቡን በኃይል ለጦርነት እየመለመለ እንደሆነም ተናግረዋል። ይህ የህወሓት ድርጊት ቀጣዩ የእርሻ ስራ እንዲደናቀፍና በክልሉ ያለውን የሰብአዊ ቀውስ እንዳያባብስም ስጋታቸውን ገልጸዋል። በሌላ በኩል እስካሁን በአፋር ክልል በግጭቱ ጉዳት ለደረሰባቸው ዜጎች 19,000 ሜትሪክ ቶን ምግብ መከፋፈሉን የገለጹት ቢለኔ ስዩም ለአማራ ክልል ተፈናቃዮችም 244,000 ሜትሪክ ቶን ምግብ መሰራጨቱን ተናግረዋል። የሰሜኑን ጦርነት በሰላም ለመቋጨት በአፍሪካ ህብረት ጥላ ስር ለሚደረገው ሂደት መንግስት ቁርጠኛ መሆኑንም ተናግረዋል። ሆኖም የሰላም ሂደቱ ውስብስብና ረጅም እንደሆነም ነው የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት የተናገሩት። ይህ በእንዲህ እንዳለ በዛሬው ዕለት የጤና ሚኒስቴር ባለፉት 5 ወራት ለትግራይ ክልል 269 ሜትሪክ ቶን በላይ የሕክምና ቁሳቁስና መድኃኒት መላኩን አስታውቋል። ሚኒስተሩ የጤናና አልሚ ምግብ አቅርቦት፣ ጸረ ካንሰር፣ የልብ ሕክምና መድኃኒቶች፣ ART ና OL መድኃኒቶች፣ የቲቢ ሕክምና መድኃኒቶች፣ የስኳር ሕክምና መድኃኒቶችና የደም ግፊት ሕክምና መድኃኒቶች፣ አስፈላጊ አንቲባዮቲኮችና ሌሎች አስፈላጊ መድኃኒቶች መላኩን ገልጿል። እስካሁን እነዚህ ድጋፎች ቢደረጉም አሁንም ካለው ተጨማሪ ፍላጎትና ከአይደር ሆስፒታል በቀረበው ጥያቄ መሰረት ጤና ሚኒስቴር በኢትዮጵያ መድኃኒት አቅራቢ አገልግሎት መጋዘን፣ በICRC እና በWHO በኩል የሚላኩ የማደንዘዣ መድኃኒቶችን ጨምሮ ተጨማሪ ጭነቶች መዘጋጀታቸውን ከሚኒስተሩ የተገኘው መረጃ አመልክቷል። የሰሜኑ ጦርነት ከተቀሰቀሰ ወዲህ በከፍተኛ ሰብአዊ ቀውስ ውስጥ በምትገኘው ትግራይ ክልል በመቶ ሺዎች የሚቆጠሩ ዜጎች እርዳታ ፈላጊ ሲሆኑ በሕክምና እጦት በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች ቁጥርም እለት እለት እየጨመረ መምጣቱን ከቦታው የሚወጡ መረጃዎች ይጠቁማሉ። በተለይ በክልሉ የሚገኘው ትልቁ የጤና ተቋም አይደር ሆስፒታል በሕክምና መሳሪያዎች፣ መድኃኒትና ነዳጅ እጦት ምክንያት ከሰሞኑ ስራ ማቆሙን ተከትሎ የአካባቢው ነዋሪዎች የሕክምና አገልግሎት በማጣት መጉላላት ውስጥ ገብተዋል። ለዚህ በክልሉ ለተፈጠረው የሕክምና አገልግሎት መስተጓጎል ይረዳ ዘንድም በርካታ አካላት ድጋፍ በማድረግ ላይ ሲሆኑ ከሰሞኑ ዓለም አቀፍ የቀይ መስቀል ኮሚቴ ከኢትዮጵያ ቀይ መስቀል ማህበር ጋር በመተባበር በሀገሪቱ ግጭት ባለባቸው አካባቢዎች መድኃኒት፣ ምግብና ቁሳቁሶችን መላኩን አስታውቆ ነበር።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሜ አብራችሁን ቆዩ።
የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ የታሪፍ ጭማሪ አደረገ። የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ ከነገ ሰኔ 1 2014 ዓ.ም ጀምሮ ተግባራዊ የሚደረግ የታሪፍ ማሻሻያ አድርጓል። ቢሮው ዝቅተኛውን የታሪፍ ማሻሻያ 50 ሳንቲም ማድረጉን የኦፕሬሽን ዘርፍ ምክትል ቢሮ ኃላፊ አቶ ይርጋለም ብርሃኔ ተናግረዋል። ዝቅተኛው ኪሎ ሜትር 2.5፣ ረጅሙ ደግሞ 30 ኪሎ ሜትር መሆኑን ያነሱት ምክትል ኃላፊው በዚህም በሚኒባስ ኮድ 1 እና ኮድ 3 2 ብር ከ50 የነበረው አሁን 3 ብር እንዲሁም 30 ብር የነበረው ደግሞ 33 ብር ከ50 ሳንቲም መሆኑን እንዲሁም በሚዲባስ ሃይገርና ቅጥቅጥ ደግሞ ከ1 ብር እስከ 2 ብር ጭማሬ ተደርጓልም ነው ያሉት። አዲሱ የዋጋ ጭማሬ ከነዳጅ ዋጋ ጭማሬ ጋራ ብቻ የተያያዘ መሆኑንም አንስተዋል። አሊያንስ አውቶቡሶች ከሚዲባስ ጋር የተገናኙ በመሆናቸው ጭማሬው እንደማይመለከታቸውና አንበሳና ሸገር አውቶቡሶች ግን በመንግስት ድጎማ ስር በመሆናቸው ማሻሻያ እንዳልተደረገባቸው ተገልጿል።
የኦሮሚያ ክልል ሲሚንቶ በህገ ወጥ መንገድ ያከማቹና ዋጋ የሚያንሩ አካላትን አስጠነቀቀ። የኦሮሚያ ብሔራዊ ክልላዊ መንግስት የሲሚንቶ ገበያን ለማረጋጋት የሚደረገውን ጥረት ለማደናቀፍ በሚንቀሳቀስ ማንኛውም አካል ላይ ህጋዊ እርምጃ እንደሚወስድ አስጠንቅቋል። የክልሉ መንግስት ዛሬ ባወጣው መግለጫ በሲሚንቶ ገበያ ላይ የሚስተዋሉ ህገወጥ ድርጊቶችን ለማስተካከልና ገበያውን ለማረጋጋት በክልሉ ከሚገኙ የሲሚንቶ ፋብሪካ ባለቤቶች ጋር ተወያይቶ ስምምነት ላይ መድረሱን አውስቷል። በዚህም መሰረት ሲሚንቶ ፋብሪካዎቹ ተደራጅተው ከመንግስት ፈቃድ ላገኙ ማህበራት ምርታቸውን በማቅረብ ለህብረተሰቡ በተመጣጣኝ ዋጋ እንደሚያከፋፍሉ ገልጸዋል። ነገር ግን የኦሮሚያ ክልል መንግስት የሲሚንቶ ገበያ ዋጋን ለማረጋጋት በሚያደርገው ጥረት እንቅፋት ለመሆን የሚሞክሩ አካላት እየተስተዋሉ መሆኑን በመግለጫው ጠቅሶ በእነዚህ አካላት ላይ ህጋዊ እርምጃ እንደሚወስድ አስጠንቅቋል። በመሆኑም ማንኛውም አካል ሲሚንቶ በህገወጥ መንገድ አከማችቶ ከተገኘ እንዲሁም ከተቀመጠው ዝርዝር ዋጋ ውጪ ሲሸጥ ከተደረሰበት ንብረቱ በመንግስት ተወርሶ በተመጣጣኝ ዋጋ ለህብረተሰቡ እንደሚከፋፈል ማስታወቁን ከክልሉ መንግስት ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል።
በክልሉ በህዳሴ ግድብ የሚሰሩ ወጣቶችን አድርሶ እየተመለሰ በነበረ ተሽከርካሪ ላይ በደረሰ አደጋ የሰው ሕይወት ማለፉ ተገለጸ። በቤኒሻንጉል ጉሙዝ ክልል ሆሞሻ ወረዳ ማዕከል በትናንትናው ዕለት የህዳሴ ግድብ ውሃ የሚተኛበትን ቦታ ለማጽዳት ወደ ቦታው የዘመቱ ወጣቶችን አድርሶ እየተመለሰ በነበረ የህዝብ ማመላለሻ ተሽከርካሪ ላይ በደረሰ የትራፊክ አደጋ የአንድ ሰው ሕይወት ማለፉን የወረዳው ፖሊስ ጽሕፈት ቤት ገልጿል። በተሽከርካሪው ውስጥ በነበሩ 27 ሰዎች ላይ ከባድና ቀላል የአካል ጉዳት መድረሱንና 40 ሺህ ብር የሚገመት ንብረት ላይ ውድመት መድረሱንም የጽሕፈት ቤቱ ምክትል ኃላፊ ኮማንደር ራህማ ሰይድ ተናግረዋል። የትራፊክ አደጋው ተሽከርካሪው ዳገታማ ቦታ ላይ ሲደርስ ወደ ኋላ ተመልሶ ገደሉ ውስጥ በመውደቁ በቴክኒክ ችግር የተከሰተ መሆኑን ከክልሉ ኮሚኒኬሽን የተገኘው መረጃ ያመለክታል። የፌዴራል ፖሊስ ከ1 ቢሊዮን ብር በላይ ወጪ የሐረር ፖሊስ ሆስፒታል ማስፋፊያ ፕሮጀክት ሊያስገነባ ነው። የኢትዮጵያ ፌዴራል ፖሊስ ሰራዊት ከ1 ቢሊዮን ብር በላይ በሆነ ወጪ የሐረር ፖሊስ ሆስፒታልን ማስፋፊያ ፕሮጀክት በሐረር ከተማ ለማስገንባት ከመከላከያ ኮንስትራክሽን ኢንተርፕራይዝ ጋር የውል ስምምነት ተፈራርሟል። ስምምነቱን የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤልና የመከላከያ ኮንስትራክሽን ኢንተርፕራይዝ ዋና ስራ አስፈጻሚ ኢንጂነር ሰለሞን ደመቀ የተፈራረሙ ሲሆን ፕሮጀክቱ በምስራቅ ኢትዮጵያ ያሉ የክልል ፖሊሶችን እንዲሁም የፌዴራል ፖሊስና የመከላከያ ሰራዊት አባላትን ተጠቃሚ እንደሚያደርግ ኮሚሽነር ጀነራሉ ተናግረዋል። ፕሮጀክቱ ከፖሊስ፣ ከመከላከያ ሰራዊት አባላትና ቤተሰቦቻቸው በተጨማሪ የአካባቢው ሕብረተሰብ የሕክምና አገልግሎትን በቅርበት እንዲያገኙ ያስችላልም ነው ያሉት ኮሚሽነሩ። ፌዴራል ፖሊስ በቀጣይ 5 ዓመታት የራሱን የምህንድስና መመሪያ ወደ ኮንስትራክሽን ኮርፖሬሽን ለማሳደግ አስፈላጊውን ፈቃድ በማውጣት ወደ ስራ መግባቱን ገልጸዋል። የመከላከያ ኮንስትራክሽን ኢንተርፕራይዝ ዋና ስራ አስፈጻሚ ኢንጂነር ሰለሞን ደመቀ በበኩላቸው የማስፋፊያ ፕሮጀክቱን በፍጥነትና በጥራት ባጠረ ጊዜ ውስጥ አጠናቀን እናስረክባለን ማለታቸውን ከፌዴራል ፖሊስ ኮሚሽን ያገኘነው መረጃ ያመለክታል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ።